ሰላም። አዲስ አስተሳሰብ፣ አዲስ መንገድ። ሰውየው ጎበዝ ነኝ ባይ ነው። በአጋጣሚ ሊዘርፉት የመጡትን ሶስት ወንበዴዎች ማረከ። ማን ሀሳቡን እንዳፈለቀ፣ ማን እንደጠቀመበትና ማንኛው ኦፕሬሽንን እንደመራ አጣራ። እንደየደረጃቸውም ሊቀጣቸው ተዘጋጀ። የመጀመሪያውን ሰው ጠራና በጠረጴዛው ላይ ካስቀመጣቸው ሶስት ፍራፍሬዎች አንዱን ምረጥና ሳታኝክ ከነገለባው ዋጠው አለ። የታዘዘውን ከመፈጸም ሌላ አማራጭ እንደሌለው የተረዳው ወንበዴ እያለቀሰ ሙዙን አንስቶ ዋጠ። ሁለተኛውን ጠርቶ እንደ መጀመሪያው ሰው እንዲያደርግ አዘዘው። እሱም ኮኩን አነሳና ለመዋጥ እየታገለ እያለ አላስችል ያለው ሳቅ ገነፈለበት። ባለቤቱ ምን ያስቃል ሲለው የኋለኛውን እያሰብኩ አለ። የኋለኛው ምን ይሆን? ከእናታችን ሆድ ስንወጣ ዓይናችን ሳይገለጥ ለመተንፈስ ወይም ለመጥባት ክፉኛ እንንፈራገጣለን። ቀናችን ደርሶ ወደ መጣንበት ስንመለስም ሳንወራጭ እጅ አንሰጥም። ከውልደት እስከ ሞት ስጋና ነፍሳችንን የሚነዳ driving force ኃይል አብሮን አለ። ይህ ተፈጥሯዊ ኃይል ደመናን ሰብሮ እንደሚወጣ የፀሐይ ብርሃን ሊገደብ አይችልም። የአዲሱን ዓለም መጋረጃ ገልጦ የመኖር ምጣድ ላይ እያንከባለለ ያበስለናል። ከማያቋርጠው የሰው ልጅ የመፈለግና የማሸነፍ ጉጉት የተሰራው ወይም የመነጨው ይህ ኃይል ወደ እውቀት ሲቀየር ሌሎች የኃይል ምንጮችን እያስገበረ ጥቅም እንዲሰጡት ያደርጋል። እርሻ ማረስ፣ ሮኬት ማስወንጨፍ ለመሳሰሉት ለክፋት ከዋለውም በደቂቃዎች ውስጥ ስልጣኔን እንዲያፈራርስ ሊያደርገው ይችላል። ወዳጄ፣ እድሜን ጥቅም በሚሰጥና በማይሰጥ ፕሮጀክት ላይ invest ማድረግ በእያንዳንዱ ሰው የማሰብ ብቃት ይወሰናል። መውደቅና መነሳት እንዳለ ሆኖ መኖር፣ መፍጠር፣ ማወቅና የስልጣኔ አሻራ ማሳረፍ የምንችለው ነገሮች ሁሉ የታጨቁት እዚሁ ብቃት የምንለው ቋት ውስጥ ነው። የቋትና የብቃት ነገር ከተነሳ አይቀር አንድ የድሮ ቀልድ ነበረች። አንድ ባለጌ ሰውየውን እያከታተለ ይሳደባል። ሰውየው ታገሰ ታገሰና አንተ የስድብ ቋት ነህ አለው። ባለጌውም እንደጀመረው ስሜት የሚፈታተን ስድብ ሲያስከትል እሱም እዛ ቋት ውስጥ አለ አለ ሰውየው። ሌላ ስድብ ቢሞክርም ተመሳሳይ መልስ ሰጠው። ስድብ ሁሉ ያለው አንተ ውስጥ ነው፣ አንተ ራስህ ስድብ ነህ ማለቱ ነበር። በአንድ አረፍተ ነገር ባለጌው ቆመ። ያለ ክፉ ቃል ድንቁርና ወለድ ስሜቶችን ማድረቅ በራሱ ለሰውየው ብቃት ነው። ሳይንስ፣ ፍልስፍናና ጥበብ የመሳሰሉት የእውቀት ዘርፎች ቀኖናዊ ትክል ካላቸው አመለካከቶችና አተረጓጎሞች ይለያሉ። ምክንያቱም በራቸው ለአዳዲስ አስተሳሰቦች፣ ሙከራዎችና ግኝቶች ክፍት በመሆኑ ነው። እውቀት የሚዳብረው ከሰው ልጅ አእምሮ እድገትና ልማት ጋር መሆኑን ይቀበላሉ። ገደቡ የግለሰቡ አእምሮ ብቃት ነው። ግለሰቡ ቀኖናዊ ከሆነ፣ አእምሮ ከታመመ ወይም የሌሎች አስተሳሰብ ጥገኛ ከሆነ ችግር አለው። የሂውስተን ዩኒቨርሲቲው ሮበርት ሲ ሶሎሞን እንደ አውሮፓውያን አቆጣጠር በ1997 ባሳተመው የፍልስፍና መጽሐፉ እውቀት ተቸካይ አለመሆኑን ሲያስረዳ ከ10 ዓመት በፊት ስፔስቲኮች ኮምፒውተር ቼዝ መጫወት እንደማይችል እርግጠኞች ነበሩ። ዛሬ ግን መጫወት ብቻ ሳይሆን ታላላቆቹን ጥበበኞች great masters እያሸነፈ ነው በማለት ጽፏል። ወዳጄ፣ ከ100 ዓመት በፊት ስልክ፣ ሬዲዮ፣ የውሃ ቧንቧና የመሳሰሉ የስልጣኔ በረከቶች ሀገራችን ሲገቡ የሰይጣን ስራዎች ተብለው ተወግዘዋል። ዛሬ የደረሱበትን ደረጃ ስንመለከት እውቀት በቅብብሎሽ ለመዳበሩ ሌላ ማረጋገጫ አያስፈልግም። ቀኖናዊነት ግን በስልጣኔ በር ላይ ተደንቁሮ የአእምሮ እድገትን ይፈታተናል። የሰው ልጅ ግብርና ከመጀመሩ፣ ጦር ቀስትና ወጥመድ አበጅቶ አደን ከመቻሉ በፊት አንዱ ሌላኛውን ይበላ ነበር። ያኔ በግለሰቦች አእምሮ ሰሌዳ ላይ ተጽፎ የነበረው ጥያቄ መኖር ወይ አለመኖር የሚለው ሲሆን ብቃትና ውድድሩም ሆድን አሸንፎ ለማደር ነበር። አሁን ግን ዘመኑ ተቀይሮ የስልጣኔዎችን መርሆ ኑር እንኑር፣ live and let live የሚል ሆኗል። እናም ሰው ነፃ የወጣው በልምድና በእውቀት ድግግሞሽና እድገት ነው ቢባል እውነት ነው። እዚህ ጋር በልጅነት ከሰማናቸው መዝሙሮች አንዷ በከፊል ትዝ አለችኝ።
ከሙሉ የህይወት ዘመናት፣ ከመኖር ትርጉም ጸባያት ሁሉም ማየት ጠቃሚ ነው። የህይወት ምዕራፍ አንዱ ሂደት ነው። ብቃትና ጥራት የሚገኘው ከመኖር ቅይጥ ልምድ ተምሮ ነው። ተፈጥሮውን እንዲያርቅ ያደርገዋል። ከዛሬ ነገ እያወቀ ይሄዳል። ሳይንስ እንዳለው ከፀሐይ በታች በዚች ግዙፍ ዓለም ምድራችን ውጣ ውረዱና ትርምሱ አድራጊው ፈጣሪው ሰው ነው ራሱ። ወዳጄ፣ ተፈጥሮ ሚስጥሯን ለሰው ልጅ አልደበቀችም። አእምሮን ተጠቅሞ ሊገልጣት፣ ሊያውቃትና ሊገለገልባት ፈቃደኛ ናት። ሌላው ቀርቶ በላዩ ላይ እየኖረ በሆዷ ውስጥ ያለውን አያውቅም። ከተፈጠረ ቢሊዮን ዓመታት ቢቆጠርም እስከዛሬ ድረስ ባካበተው ልምድና እውቀት መጠቀም የቻለው የአእምሮን አንድ አስረኛ ያህል ነው ይባላል። በዚህ ዘመን እንኳ ከአውሬነት ባህሪያቸው ያልተላቀቁ ወንድሞች እንዳሉ ልብ ማለት ያስፈልጋል። ክፉና ደጉን መለየት ያልቻሉ፣ ነገን ማየት የተሳናቸው። በነገራችን ላይ ሚዛናዊ ነን ከምንለው እኛ በአንዳንድ ነገሮች የሚሻሉ በደመነፍሳቸው የሚንቀሳቀሱ እንስሳት፣ አዋፍና አራዊት አያሌ ናቸው። እደጅ የተኮለኮሉ ፍጥረታት አሳማውን ከሰው፣ ሰውየውን ከአሳማ እያቀያየሩ ቢመለከቱም አንደኛውን ከሌላኛው መለየት አቃታቸው። "Impossible to say which was which" እንዳለው ጆርጅ ኦርዌል። ወደ ጨዋታችን ስንመለስ ሰውየው ሁለተኛውን ወንበዴ ምን ያስቃል ሲለው የኋለኛውን እያሰብኩ ብሎት ነበር። ጠረጴዛው ላይ የተረፈውን ፓፓያ እየተመለከተ ተሳስቷል። ባለቤቱ ዋነኞቹ ጥፋተኞች ሀሳብ አቅራቢውና ጠቋሚው ናቸው። ይህ ያለ ቦታው የገባ ጎበዝ ነው ብሎ በማሰቡ ነፃ አድርጎታል። ወዳጄ፣ ኋለኛውን ማን ያውቃል? ታሪኩን እስከ መጨረሻው ተከታተላችሁ እያመሰገንን like፣ share እና comment፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ቻው።